በ2016 ዓመተ ምህረት፣ ባለፈው ዓመተ ምህረት የአዲስ አበባ ደንብ ማስከበር ባለስልጣን በጣም ትላልቅ ተግባራቶችን አከናውኗል። የከተማው አስተዳደር የሰጡትን ኃላፊነቶች በብቃት ለመወጣት ትላልቅ ስራዎችን ሰርቷል ማለት ነው። በቅድሚያ ለአፈጻጸሙ በሚያመቸው መንገድ ተቋሙን መቅረጽ፣ ተቋሙን መገንባት ነው። በዚህ መሰረት በስሩ ያሉትን ኦፊሰሮች የማብቃት፣ ስልጠና የመስጠት፣ እንደገናም ደግሞ አዲስ ምልምል ኦፊሰሮችን የማስገባት ስራዎችን ነው በትልቁ ሲሰራ የነበረው እና የተቋሙን አደረጃጀት ከታች ጀምሮ እስከ ላይ እንዲሁም እስከ ኦፊሰሩ ድረስ አደረጃጀቶችን የማስተካከል፣ ሕግና ደንቦችን በማውጣት የተሻለ ስራ በከተማ ውስጥ የሕግ የበላይነት የሚረጋገጥበትን መንገድ ለማመቻቸት ነው እንግዲህ በ2016 ዓመተ ምህረት አቅዶ ሲሰራ የነበረው ማለት ነው። መሬትን ከመጠበቅ አንጻር ወደ 5834 በቦታና ከ10 ሚሊዮን የሚገመቱ ካሬ ሜትሮችን የአዲስ አበባ ደንብ ማስከበር ባለስልጣን ሳያስደፍር ጥበቃውን አከናውኖ ለልማት እንዲውል እያደረገ ይገኛል ማለት ነው። እንደከዚህ ቀደሙ ምንም አይነት ተግባራቶች እንዳይከናወኑበት የመጠበቅ ስራ አለ። ከዚህ ውጪ ደግሞ ወደ መሬት ባንክ ያልገቡ መሬቶችና በአርሶ አደሩ እጅ የሚገኙ መሬቶችም ቢሆን በአግባቡ ለልማት የሚውልበት፣ ገበሬው በትክክል የሚጠቀምበትን መንገድ ተግባር እንዲከናወን፣ ማስተር ፕላኑን በጠበቀ መንገድም እንዲሰራ የማድረግ ስራዎችን ሰርተዋል ማለት ነው። ከዚህ ውጪ የቀሩት የደንብ መተላለፎች ከህገወጥ ንግድ ጋር በተያያዘ፣ በተለይ ከንግድ ጋር በተያያዘ እንደምታውቁት አንደኛ ልማት ኮሪደሩ የተሻለ ጸጋን እየፈጠረ የህገወጥ ንግድ፣ የመንገድ ላይ ንግድን እየተከላከለ ይገኛል። ይህም ብቻም ሳይሆን የአዲስ አበባ ደንብ ማስከበር ባለስልጣን እንግዲህ በርካታ ስራዎችን ሰርቷል። የደንብ የመንገድ ላይ ንግዶችንም በሚገባ ልክ እንደ መሬት ጠብቆ እንዳቆየ ሁሉ የህገወጥ ንግዱንም በተመሳሳይ የመከላከል እና የመቀነስ ስራዎችን በርካታ ስራዎች ሰርተዋል። በልማት ኮሪደሮቻችን ላይ የተሰሩ በጣም ምርጥ ምርጥ የሆኑ ተግባሮች አሉ። በተለይ እግረኛውን፣ ተሽከርካሪውን፣ ሳይክሉን የሚለዩ በርካታ የመንገድ ስራዎችና ረጃጅም ስራዎች ተሰርተዋል ማለት ነው። አረንጓዴ ቦታዎችም በተመሳሳይ፣ ግሪን አካባቢዎችም በተመሳሳይ፣ ቶይሌቶችም በተመሳሳይ እና በርካታ ስራዎች ተሰርተዋል። ይህንን በተመለከተ ህብረተሰቡ በተሻለ መንገድ እግረኛው በእግረኛ መንገድ፣ ተሽከርካሪው በተሽከርካሪ መንገድ፣ ሳይክል መንገዱ በሳይክል መንገድ እየተጠቀመ ይገኛል። ይህም በተመለከተም የአዲስ አበባ ደንብ ማስከበር ባለስልጣን ሰፊ የሆነ ግንዛቤ እየሰጠ ነው። መጀመሪያ ሰሞን ስንጀምርና ልማቱ ተመርቆ ለህዝብ ክፍት ሲሆን የመደናገር ሁኔታዎች ነበሩ። በአሁኑ ሰዓት ግን ህዝቡ በየትኛው መንገድ ምን እንደሚጠቀም በሚገባ ግንዛቤ ጨብጦ እየተንቀሳቀሰ ነው ማለት ነው። ስለዚህ እንግዲህ በአጠቃላይ ይሄ ነው። እንግዲህ በ2016 ዓመተ ምህረት ከተለያዩ የደንብ ተላላፊዎች ከ66 ሚሊዮን ብር በላይ በአመቱ ገቢ አስገብተናል ማለት ነው። አሁን ከልማቱ ኮሪደር ጋር ደግሞ ወደ 25 ሚሊዮን በአንድ ወር ውስጥ ወደ 25 ሚሊዮን አግኝተናል ማለት ነው። ይሄ ማለት ከደንብ ተላላፊዎች የተገኘ ብር ነው። ይሄ የተገኘውም ብር በፋይናንስ አሰራር መሰረት ለፋይናንስ ገቢ ሆኖ ለልማት መልሶ ለህዝቡ ጥቅም የሚውል መሆኑን በዚህ አጋጣሚ ገልጻለሁ።